بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ሌላው ويجوز للنساء حضور الصلاة في المساجد፣ ይቻላል ይበቃል ለሴቶች መስጂድ ውስጥ መጥተው ተራዊሕን እንዲሰግዱ ማለት ነው። لقوله صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام ስላሉ ነው፣ لا تمنعوا إماء الله مساجد الله፣ እንዳትከለክሉ የአላህ ሴት ባሮችን፣ مساجد الله የአላህን ቤቶች፣ እነዚያ የአላህ ስብሓነሁ ወተዓላ ባሮች ሴት የሆኑትን አትከልክሏቸው፣ የአላህን ቤት መጥተው ሰላትን እንዳይሰግዱ ካስፈቀዷቸው በሌሊት ከዒሻ ሰላት በኋላ ወይ ደግሞ ዒሻ ሰላትን አብሮ ተራዊሕ ለመስገድ ኢለል መስጂድ መስጂድ ሄደው እንዲሰግዱ ፈእዘኑ ለሁነ ለነሱ ምን በሏቸው ፈቀዱላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ላኪን የጅብ አን ተኩነ ሙሕተሽመተን ሙተሰትራ፣ ነገር ግን የተጠበቀች መሕረም ጋር የሆነች በጣም መስጂዱ ቅርብ ካልሆነ በስተቀር ማለት ነው። መሕረም ያኔ አያስፈልግም። የተጠበቀች ሙተሰትራ በሲትር የተሸፈነች ሙሉ ለሙሉ ሒጃብ የምታደርግ ራቁቷን የማትወጣ ገይረ ሙተዘይና ያልተዋበች ወላ ሙተጠይባ በሽቶ ያልተቀባች ዒንደ ኹሩጅሃ በምትወጣ ሰዓት እንዲህ ካልሆነች በስተቀር ማለት ነው። ካለበለዚያማ ሽቶ የምትቀባ የምትዋብ የተገላለጠች ይቺ አበደን ልትፈቅድላት አይገባም። ወላ ለተራዊህ ከተራዊህ ውጭ ላለውም ነገር ፍጹም ከቤት መውጣት የለባትም። ደርአን ሊልፊትና ፊትናን ለመዝጋት ለዒባዳ ነው የምትሄደው፣ ለፊትና ነው የምትሄደው። ዛሬ ካየን የሙስሊም ሴቶች ብዙሃኖቻቸው አብዛኞቻቸው ብንልም ይቻላል የተበላሹ ናቸው። የረመዳን ወር ሲመጣ ደግሞ የሚስተካከሉበት ወር ሳይሆን የባሰ የሚበላሹበት ወር እየሆነ ነው። ለተራዊህ በሚል በተራዊህ ምክንያት ሰላት እሰግዳለሁ በሚል ሰበብ አሳቢያ አንዋር ዙሪያ የሚሰራውን ማየት ትችላለህ። በኒ መስጂድ ዙሪያው የሚሰራውን ማየት ትችላለህ። ሌሎችም መስጂዶች ዙሪያው የሚሰራውን ነገር ማየት ትችላለህ። እዚሁ መርካቶ ተራዊህ በሚል መርካቶ የሚሰራው ዝሙት የሚሰራው ወንጀል ስንቷ ከቤት ወጥታ ምንም ሳታውቅ ያን ቀን ነው የምትደፈረው። በረመዳን የሚስተካከሉበት ወር ሳይሆን ወንጀል ይበልጥ ዘና ብለው የሚሰሩበት ወር ሆኗል ለሴቶች። ይህም የሚያሰራው አቶ አባት ልጄ ማሻአላህ ተራዊህ ትሰግዳለች እያለ ራቁቷን ያወጣታል። አይገባህም እንዴ ተራዊህ የምትሄደውና የማትሄደው ከሁኔታው አይገባህም። ተራዊህ የምትሄደው ሙሉ ለሙሉ ትሸፋፈናለች፣ አትዋብም፣ ሽቶ አትቀባም። ቀጥ ብላ መስጂድ ትገባለች፣ ትሰግዳለች፣ ትወጣለች። አበቃ። በዚህ አሳቢያ ራቁቷን ትወጣለች። ተውባ ጥሩ የተባለውን ልብስ እሷ ዘንድ ማለት ነው ወንዶችን ይስባል ይማርካል ብላ የምታስበውን ትለብሳለች፣ የምትኳኳላለች፣ ሽቶ ትቀባለች። የት ነው የምትሄጂው? አባዬ ከሰላት ተራዊህ ካንተ ጋር ልሰግድ ነው። እሷ ግን ሰላት ተራዊህ አይደለም የምትሄደው፣ ቀጠሮ አላት። ከዛ ወንጀለኛ አመፀኛ ቀጠሮ አላት። የምትሰራውን ትሰራለች። ከተራዊህ በኋላ ሰዓቱን ታውቃለች፣ ምሽ እንደሚያበቃ በሩ ጋር ትጠብቀዋለች። አባት ሰገድሽ ልጅ? ያው ስንት ረካ ሰገድሽ? ማሻአላህ ማጣራቱ ነው። 20 ረካ ሰገድኩ። ዊትርስ እሱም ኢንሻአላህ ነገ እሰግዳለሁ ደክሞኝ ነው ቁጭ ያልኩት፣ ችግር የለውም ማሻአላህ ልጅ እንዲህ ናት፣ ልጅ እንዲህ ናት ይላል። እቺ የምትሰራውን ስራ አላህ ነው የሚያውቀው። በጣም አሳዛኝ ነገር ነው። አይደለም ሴት ልጅ እንደዚህ የምትሰራ ሆና አይደለም ምንም ነገር የማትሰራ ብትሆንም ራሱ ተገላልጣ ተውባ ሽቶ ተቀብታ መውጣት ክልክል ነው። ሙሕተሺማ ጥቡቅ መሆን መቻል አለባት። አትከልክሉ ሴቶችን መስጂድ ሰላተ ለይል አው ሰላተ ተራዊሕ ሲባል ከዚህ ውጭ የሆኑትን ነው። ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فعن زينب امرأة عبد الله بن مسعود رضي الله عنهما قالت، يا عبد الله بن مسعود ባለቤት ዘይነብ ምን አለች? قال لنا رسول الله صلى الله عليه وعلى آله وسلم، ነቢ عليه الصلاة والسلام ለእኛ እንደዚህ አሉን አለች። إذا شهدت إحداكن المسجد، አንደኛችሁ ከእናንተ መስጂድን ከተገኘች فلا تمس طيبا، ሽቶን እንዳትነካ አሉ ነቢ عليه الصلاة والسلام። رواه مسلم. وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم، ነቢ عليه الصلاة والسلام ምን አሉ? أيما امرأة أصابت بخورا، ማንኛውም ሴት ዕጣን ነገርን የነካች ሽቶ ያገኘች ማለት ነው። فلا تشهد معنا العشاء الآخرة، ከኛ ጋር የመጨረሻውን ዒሻ እንዳትገኝ አሉ ነቢ عليه الصلاة والسلام። መግሪብ አይደለም ዒሻ እንኳን እንዳትገኝ። ሴት ልጅ ዒሻ ሰላት ስትወጣ ጨለማ ነበር በነቢ عليه الصلاة والسلام ጊዜ ማለት ነው። ከመግሪብ ዒሻ ይበልጥ ጨለማ ነበር። ዒሻ እንኳን እንዳትገኝ አሉ። ጨለማ የሆነው ማንም አያያትም፣ ጨለማ ነው። ከፊትና ርቃለች፣ ተደብቃ መሄድ ትችላለች። ከመሆኑም ጋር ያን ሰላት ቢሆንም እንዳትመጣ አሉ። ይቅር አይደለም ዙህርና ዐስር ምን ያገኘች ዕጣን ነገር የነካች አሉ ነቢ عليه الصلاة والسلام። የዛሬ ሴቶች ቢያዩ ነቢ عليه الصلاة والسلام አይሻ ነቢ عليه الصلاة والسلام ከሞቱ በኋላ በእሷ ጊዜም ማለት ነው ምን አለች? ዛሬ ሴቶችን ነቢ عليه الصلاة والسلام ቢያዩአቸው እንደ መጀመሪያው አይፈቅዱላቸውም ነበር፣ ከመስጂድ ይከለክሏቸው ነበር አለች። አይደለም የዛሬ ሴቶች፣ የዛሬ ሴቶች ይገርምሃል፣ ለሰላት ነው የሚሄዱት። ለምን እንደሚሄዱ ግራ ይገባሃል። የሚለብሱት አለባበስ፣ የሚሆኑት አኳኋን፣ የሚፈጥሩት اختلاط፣ ድምጻቸውን ከፍ የሚያደርጉት፣ አረ ራሳቸውም እንደው ወንድን የሚያዩት አስተያየት ያለምንም ሐያ የሚሆኑት ሁኔታማ በጣም ይገርምሃል። ለዒባዳ ነው ለወንጀል ነው ለምንድን ነው? እንደዚች አይነቷ ባረከላሁ ፊኩም ቤቷ ትቀመጥ፣ ወንጀልን አትስራ። አላህን መገዛት አይደለም የሚፈለገው፣ በላጩ ቤቷ መስገድ ነው። በላጩ ቤቷ መስገድ ነው። ረመዳንም ሆነ ከረመዳን ውጭ፣ ተራዊህ ሆነ ቅያም ለይል፣ ፈርድም ሆነ ሱና፣ ምንም አይነት ሰላት በላጭ የሚሆንላት ቤቷ ውስጥ ነው። ከቤቷም ጓዷ የሆነው ቦታ ማለት ነው። እዚያ ነው የሚሻላት ለሷ። ረመዳን ወር አላህ Subhanahu Wa Ta'ala ያለፈውን ወንጀል እንዲተውልን የምንጥርበት ወር ነበር። እነሱ ግን የባሰ የባሰ አላህን Subhanahu Wa Ta'ala የሚያስከፉበትና የሚያስቆጡበት ወንጀል ሆኗል። ይህ ወር ባረከላሁ ፊኩም በእኛ ላይ ብቻ አይደለም፣ በቤተሰብም ላይ ኃላፊነት አለ። የእነዚያ ቤተሰቦችን መቆጣጠር፣ ወንጀል እንዳይሰሩ መከላከል፣ አምር ቢልማዕሩፍ ነህይ አኒል ሙንከር በዚህ ወር ይብሳል ይጨምራል እንጂ አይቀንስም። ስለዚህ ሁሉም ተጠያቂ ነው፣ ጠባቂ ነው። በሐዲስ ላይ እንደመጣው ኩልኩም ራዒን ወኩልኩም መስኡሉን ዐን ረዒየቲ፣ ሁሉም ጠባቂ ናችሁ፣ ስለምትጠብቁት ትጠየቃላችሁ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ከእሳት አድኑ። ባረከላሁ ፊኩም። እንዲህ አይነት ነገር መከላከል እየቻልክ በእጅህ ተከላከል፣ መከላከል እየቻልክ በምላስህ ተከላከል፣ መከላከል እየቻልክ በልብህ ቀልብህ ጠልተህ ዘወር በል። ያውም ወዛሊከ አድዓፉ ልኢማን። አላህ ስብሓነሁ ወተዓላ ያለውን ሁኔታ ያስተካክለው ነው። فإذا قضيت الصلاة يخرجن فورا إلا لحاجة لقول أم سلمة رضي الله عنها። ሴቶች ሰላት ካበቃ እነዚያ ሰላት ሴቶች ስል ለሰላት የመጡ ሴቶችን ነው። በትክክል ዒባዳን ፈልገው የአላህን ፊት የፈለጉ ራሳቸውን ጠብቀው ተሰትረው የሚሄዱ። فإذا قضيت الصلاة يخرجن فورا إلا لحاجة፣ ሰላት ሲያበቃ ወዲያው ቀድመው ይወጣሉ። የራሳቸው በርና መውጫው ከተለየ ግን ችግር የለም ቢዘገዩ።
لقول أم سلمة رضي الله عنها قالت: كان رسول الله صلى الله عليه وسلم إذا سلم قام النساء حين يقضي تسليمه وهو يمكث في مقامه يسيرا قبل أن يقوم. ነቢ ዓለይሂ ሰላም ሰላትን ሲጨርሱ ቦታቸው ላይ ዘገዩ ነበር አለች። እኛ ደግሞ ሴቶች ወዲያው ፈጥረን እንወጣ ነበር። قالت: نرى والله أعلم أن ذلك كان كي ينصرف النساء قبل أن يدركهن الرجال. እኛ መስሎ የሚታየን በዚያ ሰዓት ነቢ ዓለይሂ ሰላም ይሄን የሚያደርጉት ሴቶች ቶሎ ወጥተው እንዲሄዱና እንዲርቁ ነው፣ ወንዶች ሲወጡ እንዳይደርሱባቸውና እንዳይቀላቀሉ ነው። ረመዳን አላህ Subhanahu Wa Ta'ala አድርሶን በሚገባ የምንጾመው ሰዎች አላህ ያድርገን። ከወንጀልም አላህ Subhanahu Wa Ta'ala የምንጠበቅ ሰዎችም ያድርገን፣ እኛም ቤተሰቦቻችንም ጭምር። ሌሎችም ሙስሊሞች የተንዘላዘሉ የረመዳን ወር አሕካምን የማያውቁ ዲናቸውን ያልተረዱ በዚህ ወር አላህ ይመልሳቸውና ያስረዳቸው። ሌላው የምናየው አሕካሙ ሲያም ነው። የጾም አሕካሞች ግድ የሆኑ ናቸው በሙስሊሞች ላይ። የጾማቸውን ፍርድ አሕካሞችን ሊያውቁ ምን ያበላሽባቸዋል፣ ምን አያበላሽባቸውም የተባለውን ነገር። فإن الله سبحانه شرع لعباده صيام شهر رمضان. الله የረመዳንን ወር ለባሮቹ ደነገገ መጾምን። وجعله أحد أركان الإسلام የእስልምና አርካኖች አንዱ አደረገው። فكان لزاما على كل مسلم በሁሉም ሙስሊም ላይ ግድ ሆኗል أن يتعلم من أحكامه ከረመዳን ጾም አሕካሞችን ሊያቅና ሊማር ما يكون به على بينة من الأمر በነገሩ ላይ ግልጽ ሆኖለት እንዲጾም እንዲቀጥል ማለት ነው። ሁሉም ሙስሊም ሲባል ወንድም ሴት ይገባል። ባሊግ የሆነ ሁሉ ግድ ይሆንበታል የረመዳን አሕካምን ሊያቅ፣ ምክንያቱም አይቀር የሆነ ነገር ነው ሊገባበት ነው። وأوجب مسائل العلم ما احتاج المسلم إليه ከዕልም ጥያቄዎችና ትምህርቶች በላጭ የሚሆነውና ግድ የሚሆነው ما احتاج المسلم إليه في إقامة دينه وأحكام عبودية ربه وفرائضه إليه። ሙስሊም ያስፈለገው ነገር ነው ዲኑን ቀጥ የሚያደርግበት ጌታውን ሲያመልክና ሲገዛ ማወቅ ያለበትን ሁክም እንደገና አላህ ግድ ያደረገበትን ነገር ማወቅ። ቅድሚያ ከነዚህ አሕካሞች የምናየው ምንድነው? ማዕና الصيام ጾም የሚለው ትርጉሙ ምንድነው? ማዕና الصيام لغة الإمساك والترك። ኢምሳክ መያዝ መቆጠብ፣ والترك መተውና መራቅ። ومعنى الصيام شرعا الإمساك عن المفطرات ከሚያስፈጥሩ ነገራቶች መከልከል من طلوع الفجر الثاني ሁለተኛው ፈጅር ከወጣ ሰዓት ጀምሮ። ምክንያቱም ፈጅር ሁለት ነው። አንደኛው ፈጅር ፈጅር الكاذب ይሉታል፣ ውሸት የሆነው ፈጅር በቁም ይወጣል። الفجر الثاني ሁለተኛው ፈጅር ፈጅር الصادق ይሉታል፣ በጎን ይወጣል። ሁለተኛው ፈጅር የንጋት ፈጅር ከወጣ ሰዓት ጀምሮ መከልከል ከሚያስፈጥሩ ነገራቶች حتى غروب الشمس ፀሐይ እስክትገባ ድረስ بنية التعبد لله عز وجل ለአላህ Subhanahu Wa Ta'ala መቃረቢያ ነው ዒባዳ ነው በሚል ንያ ነይቶ ይከለከላል ማለት ነው። فمن تناول شيئا من المفطرات مختارا ذاكرا عالما ከሚያስፈጥሩ ነገራቶች አንድ ሰው ከወሰደና ከተጠቀመ መርጦ አስታውሶ አውቆ ለም يصح صومه ጾሙ ምን አይሆንም፣ አይስተካከልለትም፣ ይበላሻል። ሶስቱ ነገራቶች ከተሟሉ በምርጫው ነው፣ አልረሳም፣ አስታውሷል፣ አውቋል፣ ጃሂል አይደለም፣ ይህ ጾሙ ይበላሽበታል። ومن لم يستوعب النهار كله አጠቃላይ ቀኑን ሙሉ ደግሞ በጾም ያላዳረሰ ያላሟላ ለም يصح صومه أيضا ጾሙ በትክክል አይሟላለትም። ለምሳሌ ከፈጅር ጀምሮ ጾመ፣ 5 ደቂቃ ሲቀረው ፀሐይ ሊገባ አፈጠረ። ይህ ሰው ጾሙ ምን አይባልም፣ ትክክል ነው አይባልም፣ ተበላሽቷል። ومن صام دون نية አንድ ሰው ያለ ንያ ሳይነይት ከጾመ أو نوى الحمية فقط ወይ ደግሞ ሰውነትን መጠበቅ ብሎ አስቦ ብቻ ነይቶ ምግብና ሌሎችን ተከለከለ ለም يصح صومه أيضا ይህም ጾሙ አይስተካከልለትም፣ ይበላሽበታል። ንያው ትክክል መሆን አለበት ለአላህ Subhanahu Wa Ta'ala። كما أن من صام بنية النافلة لم يجزيه عن الفريضة እንደገና የረመዳንን ወር ጾም ማለት ነው። በሱና ጾም ንያ ብሎ የጾመ ሰው ሁለቱን አስገኛለሁ ያለ አሁንም ጾሙ ይበላሽበታል። ንያው ፈርድ በሚል መነየት አለበት ነው። ለምን ነብዩ عليه الصلاة والسلام አጠቃላይ የተናገሩት ንግግር አለ። من حديث عمر إنما الأعمال بالنيات وإنما لكل امرئ ما نوى متفق عليه. ويجب صيام شهر رمضان بأحد أمرين. የረመዳን ወር ጾም ግድ የሚሆነው ሁለት ነገራቶች አንዱ በመገኘቱ ነው። ልክ እንዳሳለፍነው ጨረቃውን በማየት ወይ ሻዕባን 30 ቀን በመሙላት إما برؤية هلاله أو بإكمال عدة شعبان 30 يوما ولا طريق غير ذلك لا من حساب ولا من غيره። ከዚህ ውጭ ሌላ በአቆጣጠር ያ ወር እንዲህ ነበር ይሄ ወር ስለዚህ እንዲህ ይሆናል በሚል በግምት በምን በሌላ ያኒ ኮከብ በማየት በሚባል ነገር የለም። ከሁለት አንዱ ጨረቃ ይታያል፣ ከታየ ጾም ይገባል። ካልታየች ዳመና ከሆነ 30 ይሞላል ሻዕባን፣ ከዛ አንድ ተብሎ ይጾማል። በቁጥር በጨረቃ አቆጣጠር በምን አቆጣጠር እንደዚህ የሚባል ነገር ከዚህ ውጭ ሌላ ነገር የለም። والشخص الذي يجب عليه صيام شهر رمضان هو من توفرت فيه شروط ستة. ረመዳን ወር መጾም ግድ የሚሆንበት ሰው ስድስት ሸርጦች የተሟሉበት ሰው ነው። الشرط الأول أن يكون مسلما. አንደኛው ሸርጥ ሙስሊም ሊሆን ነው። إذ غير المسلم وإن كان مطالبا بجميع شرائع الإسلام ከሙስሊም ውጭ ያለ ሰው ከእስልምና ውጭ ያለ ሰው የእስልምና ሸሪዓና የእስልምና ትእዛዞች ሁሉ ተጠያቂ ቢሆንባቸውም ቢታዘዝም إلا أنها لا تصح منه حتى يسلم ነገሩ እኮ አትስተካከልም ከሱ ያንን ስራ ቢሰራ እስኪሰልም ድረስ። ማንኛውም ስራ ከእስልምና ውጭ ያለ ሰው ካፊር ነው በሚል የእስልምና ትእዛዞች አይመለከቱትም አይባልም። ላ አላህ ያዘዘው አጠቃላይ ሁሉንም ሰው ልጆች ነው። قل يا أيها الناس إني رسول الله إليكم جميعا እናንተ አጠቃላይ ሰው ልጆች ሆይ ሁላችሁም ሰው ልጆች እኔ የአላህ መልእክተኛ ነኝ ወደ እናንተ ሁሉ ዳዕዋውም ትእዛዙም ሸሪዓውም ጾሙም ሐጁም ምንም ሁሉ ወደ እናንተ ይተላለፋል። ያ ከእስልምና ውጭ ያለ ሰው የሸሪዓ ትእዛዝ ወደሱ ቢተላለፍም ነገር ግን እስካልሰለመ ድረስ ማንኛውንም ስራ ቢሰራ ከሱ ተቀባይነት አይገኝለትም። ይሄ አንዱም ደግሞ ጾም ነው። ስለዚህ አንዱ ሸርጥ የሚሆነው አልኢስላም እስልምናን ምን ማለት መያዝ ነው። ሌላም አህካሞች ተከትለው ይመጣሉ። ከዚህ ካፊር በቀን እንዲበላ እንዲጠጣ፣ በቀን አስፈጣሪ ነገራቶች እንዲሰራ፣ ክልክል የሆኑ በሙስሊም ላይ ነገራቶችን ሁሉ እንዲሰራ ማገዝም መተባበርም መፍቀድም የማይቻል ነገር ነው። فصحة العبادات كلها إذن متوقفة على إسلامه كما تتوقف صحة الصلاة على الطهارة። ስለዚህ ካየን ስራዎች አጠቃላይ ሁሉ እስልምናው በመስተካከሉ ላይ ነው የቆመው። ልክ ሶላት ጠሃራ ተስተካክላ ትገኛለች እንደተባለው ማለት ነው። الشرط الثاني ሁለተኛው ሸርጥ العقل። العقل ማለት አይምሮ የሚሰራ የሚያስብ በትክክለኛ ሊሆን ይገባል። لقوله صلى الله عليه وعلى آله وسلم رفع القلم عن ثلاثة። رفع القلم ማለት መዝገብ ተነስቷል ከሶስት አይነት ሰዎች። وذكر منهم ነቢ عليه الصلاة والسلام ከነዚህ ሶስት አንዱን አወሳ። المجنون ያበደ ወይ ደግሞ የታመመ حتى يفيق እስኪነቃ ጤነኛ እስኪሆን አይምሮ ማለት ነው። رواه أحمد። ويدخل في هذا الشرط صور منها በዚህ ሸርጥ ላይ የተወሰኑ ገጽታዎች ይገባሉ፣ ሁኔታዎች። አንደኛው ሁኔታ المجنون جنونا مطبقا جميع الوقت ይታመማል አንድ ሰው አጠቃላይ ሙሉ ለሙሉ ሰዓትን የታመመ فهذا لا يجب عليه الصيام حال فقد العقل ولا القضاء فيما بعد። እንዲህ አይነት ሰው ሙሉ ለሙሉ መታመሙ ወይ ደግሞ እብድ ሲሆን ምንም አይነት የተወሰነ ሰዓት የማይነቃበት ሰዓት ከጠፋ ጾም ግድ አይሆንበትም። ከረመዳን ወር በኋላ ደግሞ ወይ ደግሞ በመሃል ራሱ ጤነኛ ቢሆን ቀዳ ግድ አይሆንበትም። ሁለተኛው አይነት من جن وأفاق في بعض النهار በቀን ከፊል ሰዓት ታመመ አበደ እንበል፣ ከዚያ በኋላ ተመልሶ ጤነኛ ሆነ ተስተካከለ። أو كان ينتابه في ساعات معينة ወይ ደግሞ በተወሰኑ ሰዓቶች ላይ አይምሮ ይታመም ነበር በተወሰኑ ሰዓቶች ከቀን ማለት ነው። فهذا لا يبطل صيامه ይህ ጾሙ መጀመሪያ ላይ ትክክል ከሆነ በመሃል ላይ እንደዚህ አይነት ነገር ቢያጋጥመውም ጾሙ ተበላሽቷል አንልም፣ አይበላሽበትም። وبالتالي በመቀጠልም ደግሞ لا يلزمه قضاء ذلك اليوم የዛ ቀን ቀዳ ማውጣት ግድ አይሆንበትም። لأنه أفاق جزءا منه يمكنه فيه النية ምክንያቱም ነይቶ መቀጠል በቀሪ በሆነው ሰዓት ላይ ታሞ ስለነበር ያኒ የተወሰነ ሰዓት ስለሆነ የሚቻልለት ነገር ሆኗል። ታመመ የተወሰነ ሰዓት፣ ከዛ ነቃ፣ ይህ ሰው ይቻልለታል መቀጠል። በዚህ አባባልም ከሄድን ያኒ መጀመሪያ ላይ ጾሙ ትክክል ነው፣ ከዛ በኋላ ታመመ፣ ከዛ በኋላ ነቃ፣ ይህ ሰው ጾሙ ትክክል ነው፣ ቀዳም የለበትም ነው። ምክንያቱም ቀሪ የሆነ ሰዓት አግኝቷል የሚቀጥልበት። ሶስተኛ አይነት ሁኔታ መን ኡግሚ ዐለይሂ ጀሚዕ النهار። ሶስተኛ ሁኔታ ምንድነው? አንድ ሰው ነየተ ጾምን ጾመ፣ ከዛ በኋላ ትንሽ ጾምን እንደጀመረ ነቅ፣ ያኒ ምን አለ ወደቀ፣ ራሱን ሳተ፣ በቃ አያት ራሱን ስቶ ቀኑን ሙሉ ራሱን እንደሳተ ዋለ ፀሐይ እስክትገባ፣ ከዛ ነቃ። ፈላ يصح منه الصيام። እንደዚህ አይነት ጾም እንደዚህ አይነት ነገር ጾምን ያበላሻል። ከሰውየው ጾሙ አይስተካከልለትም። በል يتعين عليه القضاء፣ በሱ ላይ ቀዳ ማውጣት ግድ ይሆናል፣ ጾሙ ይበላሽበታል። ሌላው أما من أغمي عليه جزءا من النهار فلا قضاء عليه لأنه أفاق جزءا منه يمكنه فيه النية። ሌላው والنائم يصح صومه። አንድ ሰው በመሃል ሰዓት ታመመ፣ ነቃ፣ ይሄ ችግር የለውም እንዳሳለፍ ነው። ሌላው አንድ ሰው ይተኛል፣ ጾም በትክክል መጀመሪያ ላይ ይዟል፣ ከዛ በኋላ ተኛ፣ ቀኑን ሙሉ ተኛ እንበል። ይህ ሰው ጾሙ ተበላሽቷል? አልተበላሸም። ቀኑን ሙሉ ተኛ ስንል ያው ሰላት እየሰገደ ነው። ወይላ ሰላት የማይሰግድ ሰው ምን የለውም? ጾም የለውም። በል እንደውም እስልምናም የለውም። ለምን? ታሪኩ ሰላት ካፊር ነው። ሰላትን የሚተው ሰው ምንድነው? ይከፍራል። العهد الذي بيننا وبينهم الصلاة فمن تركها فقد كفر። እዚህ ቦታ ላይ የተፈለገው ምንድነው? ሰላት እየሰገደ ነው። ተኛ፣ ዞህር ሰገደ፣ መልሶ ተኛ፣ ዐስር ሰገደ፣ መልሶ ተኛ፣ ለመግሪብ ተነሳ። ይህ ሰው ጾሙ ምንድነው ቢባል አልተበላሸም ነው የምንለው። ነገር ግን እንመክረዋለን እንደዚህ አይነት ነገራቶችን እንዲያውቁ። ምክንያቱም ይህ ትክክል ነገር አይደለም። ረመዳን የዒባዳ ወር እንጂ የምን ወር አይደለም፣ የእንቅልፍ ወር፣ የማዛጋት የዱካክ ወር አይደለም። ምክንያቱም لأن النوم لا يزول به الإحساس፣ ስሜት የሚለው ነገር ወይ ደግሞ ስሜት የሚባለው ነገር ሙሉ ለሙሉ ከሚተኛ ሰው ሙሉ ለሙሉ ስለማይወገድ ስሜቱ ከሱ ጋር ስለሚሆን በእንቅልፉ አይወገድበትም። ስለዚህ ጾሙ ትክክል ነው ይባላል። ሁለተኛው ሸርጥ ይሄ ነው፣ አልዓቅል፣ ጭንቅላቱ የሚሰራ በትክክል የሚያስብ አይምሮ ጤነኛ የሆነ ሰው፣ ያልታመመ ታማሚ ከሆነ አበቃ። በእነዚህ አይነት ችግሮች ውስጥ ይገባል ነው ሁክሙ። ከአምስት አንዱ ይሆናል ለዛ ታማሚ የሚሰጠው ፍርድ ማለት ነው። አሁን ባሳለፍናቸው ነጥቦች። الشرط الثالث البلوغ፣ ሶስተኛው ሸርጥ አቅመ አዳም መድረሱ ነው። لقوله صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام ስላሉ رفع القلم عن ثلاثة፣ መመዝገብ ስራ መመዝገብ ወንጀልን መመዝገብ ተነስቷል ከሶስት አይነት ሰዎች። وذكر منهم ከነዚህ ሶስቱ አንዱን ያወሱት ነቢ عليه الصلاة والسلام الصغير حتى يبلغ፣ ህፃን ልጅ ነው ባሊግ አቅመ አዳም እስኪሆን። رواه أحمد። وينبغي لولي الصغير ለህፃን ልጅ ለሆነው አስተዳዳሪ ወይንም አባት እናት ይገባቸዋል أن يأمره بالصيام በጾም ሊያዟቸው متى أحس منه أنه يطيق ذلك ይህን ነገር ይችለዋል ብሎ ሲመስለው ማለት ነው ወላጅ ወይ ደግሞ አሳዳጊ። تمرينا له على الطاعة አላህን እንዲታዘዝ እያለማመደው ማለት ነው። وليكون متهيئا لأحكام الصوم ለሚቀጥለውም ዓመት ደግሞ የተዘጋጀ ሰው እንዲሆን ጾምን እንዲጾም ለአላህ ታዛዥ እንዲሆን። وليكون متهيئا لأحكام الصوم بعد البلوغ كما يتأكد الأمر إذا قارب البلوغ። ባሊግ ሲሆን ያለምንም ጭቅጭቅ ያለምንም ነገር ቀጥታ ጾምን እንዲጀምር ምንም ሳይሰማው። እንደገናም አንድ ሰው ለጾም የሚያሳድገው ወይ ደግሞ የሚያስተዳድረው ሰው ልጁ ለጾም መቀራረቡን ካየ ይበልጥ ይረጋገጣል፣ ጾምን ጾም ብሎ ሊያዘው ማለት ነው። ያ ህፃን ልጅ እኔ ይርበኛል፣ ደክሞኛል፣ በቃኝ ቢልም ራሱ ማዘን አያስፈልግም። አንተ አረጋግጠሃል መጾምን እንደሚችል አቅም እንዳለ ቢነጫነጭም አረ በቃኝ ቢልም ማዘን የለብህም። አለማምደው ይጾም። በተለይም ወደ አቅመ አዳም እየተቃረበ ሲመጣ ማለት ነው። فعن الربيع بنت معوذ، ربيع بنت معوذ የተባለችው رضي الله عنها ምን ትል ነበር? قالت كنا نصوم صبياننا የኛ ህፃናቶችን እንዲጾሙ እናደርጋቸው ነበር አለች። ونجعل لهم اللعبة من العهن ከጥጥ መጫወቻ እናደርግላቸው ነበር አለች። ማታለያ ማለት ነው፣ ምግብ እንዳያስታውሱ። فإذا بكى أحدهم على الطعام አንደኛቸው ምግብ ስጡኝ ብሎ ሲያለቅስ أعطيناه ذلك ያንን መጫወቻ እንሰጠው ነበር። حتى يكون عند الإفطار አፍጥር ሰዓት እስኪደርስ አለች። እናለማምዳቸው ነበር። እያለቀሱ እያለቀሱ ምን ስጡኝ እያሉ ነው፣ ምግብ ስጡኝ እያሉ እያለቀሱ ነው ያሉት። ባረከላሁ ፊኩም። ይህ ማዘን በቦታው ላይ አይደለም። ለልጅ አቅማዳ እየደረሰ ምግብ ፈልጋለሁም ብሎ ሲያለቅስ መስጠት ያ አዘኔታ አይደለም፣ ያ ልጅን ማበላሸት ነው። በሌላው ነገር ላይ ጨክነህ እንደምታስተምረው ሁሉ ለዱንያ አላህን ለመታዘዝ ሁሉ ጨክነህ ማስተማር መቻል አለብን። ዛሬ ግን ልጆች እንዳየን ልጆች ናቸው እንጹም እያሉ ወላጆች ምን የሚሉት ብሉ የሚሏቸው፣ በቃ በቃ አንተ ልጅ ብላ ይለዋል። አባዬ እኔ መጾም ፈልጋለሁ እያለ እሱ ግን በቃ ይለዋል። ይጹም፣ ባረከላሁ ፊክ፣ ከቻለ ይጹም፣ አለማምደው። አግኝተህ ነው ልጹም የሚልህ ልጅ። ድሮ ያው እያለቀሱባቸው ምን እያሏቸው ነበር? እንኩ ይህን መጫወቻ እያሉ እያታለሏቸው ነው። ዛሬ ግን አንተ እያቋረጥከው ነው፣ እያለማመድከው ነው፣ ጾምን እንዳይለምድ እያደረግከው ነው ያለኸው። ከዛ በኋላ 15 ወይ ደግሞ ባሊግ ሲሆን ጾምን ሲያበላሽ ወይ ደግሞ ወንጀል ሲሰራ ስታይ ልጅ እንዲሆነ ተበላሸ ትላለህ። መሰረቱ አንተ ነህ። አለማምደው በኸይር ነገር ላይ ለምዶ ያድጋል። ويحصل بلوغ الذكر بواحد من أمور ثلاثة አንድ ሰው ባሊግ ነው ልንል ደግሞ ከሶስት ነገራቶች አንዱ በመገኘት ይበቃል አንድ ሰው ባሊግ ነው ለማለት ጾም ግድ ይሆንበታል ልንል። አንደኛው إنزال المني باحتلام أو غيره፣ አንድ ሰው መንይን ካየ ከወጣው احتلام ተኝቶ ላይ احتلام በማየቱም ይሁን ከዛ ውጭም በሆነ ይሁን ይህ ባሊግ ይባላል ወዲያው ሰውነቱ ትንሽ ቢሆንም ማለት ነው። ሁለተኛው نبات شعر العانة የጉያ ጸጉር ማብቀሉ፣ وهو الشعر الخشن ينبت حول القبل እሱም ፈርጅ አካባቢ ዙሪያ ላይ የሚበቅል ከርካዳ የሆነ ጸጉር ነው። الثالث بلوغ تمام 15 سنة ሁለቱ ምልክቶች እስካልታዩ ምን እንጠብቃለን? 15 ዓመት እስኪሞላው። ويحصل بلوغ الأنثى بما يحصل به بلوغ الذكر وزيادة أمر رابع ሴት ልጅም እንደዚሁ ባሊግ ነች የምትባለው ከነዚህ ሶስት ነገራቶች አንድን በማየቷ ነው። ነገር ግን ለሷ አራተኛ ነገር አለ ተጨማሪ፣ وهو الحيض እሱም ምንድነው? ሐይድ ካየች ሶስት ነገራቶችን ባታይም ባሊግ ትባላለች። فمتى حاضت الأنثى فقد بلغت ሴት ልጅ ሐይድን ስታይ ወዲያው ባሊግ ትባላለች። ሶስተኛው ሸርጥ ይሄ ነው፣ البلوغ አንድ ሰው ባሊግ ሲሆን ነው። الشرط الرابع አራተኛው ሸርጥ القدرة على الصيام በጾም ላይ ችሎታ ሊኖረው አንድ ሰው አቅም ሊኖረው። وللعاجز عن الصيام صور منها አንድ ሰው ጾምን አይችልም ሲባል ብዙ አይነቶች አሉ። አንደኛው አይነት ጾም አይችልም የተባለው أن يكون عجزه مستمرا አቅቶታል ሲባል ዘውታሪ ሊሆን የሱ ማቃት ለዘላለም። ለምሳሌ كالكبير والمريض الذي لا يرجى برؤه ትልቅ ሰው ይሆናል የሸመገለ ምንም ጾምን አይችልም ይሄ እስኪሞት ድረስ። እንደገና የታመመ ሰው ይድናል ተብሎ የማይከጀል እስኪሞት ድረስ። እንደዚህ አይነት ሰዎች ያቃታቸው ሰዎች ናቸው የሚባሉት በአንደኛው አይነት ይገባሉ። فلا يجب الصيام በእንደዚህ አይነት ሰዎች ላይ ጾም ግድ አይሆንም። في مثل هذه الحال ولا القضاء ቀضاም የለባቸውም። وإنما يطعم عن كل يوم مسكينا فقط ለእያንዳንዱ ላፈጠረው ቀን ምን ያደርጋል? አንድ ምስኪን ያበላል። ምን ያክል ነው የሚያበላው? ومقدار الإطعام نصف صاع من البر وغيره አንድ صاع አለ፣ አንድ እፍኝ ያው صاع ማለት 4 ሙድ ነው። ወደ 2.5 ኪሎ እንደዚህ አካባቢ ይደርሳል። የዚያን ግማሽ ማለት ነው። 2.5 ኪሎ ቢያደርገውም ይችላል። يدفع لكل مسكين ለእያንዳንዱ ምስኪን ይሰጣል ያ እህል ማለት ነው። ከሀገሩ አይነት የሚቀለቡት የሆነ እህል። وإن شاء ከፈለገ ደግሞ አለ أصلح طعاما ምግብ ያዘጋጃል፣ መካከለኛ የሆነ ምግብ። ودعا إليه من المساكين ምስኪኖችን ይጠራል። بعدد الأيام التي أفطرها ባፈጠራቸው ቀናቶች ቁጥር ልክ ማለት ነው። 30 ከሆነ 30 ምስኪን ጠርቶ ምግብን አዘጋጅቶ ሁሉም እስኪጠግቡ መካከለኛ የሆነ ምግብ በሀገሩ ላይ ለቤተሰቦቹ ከሚመግበው አዘጋጅቶ ምን ያደርጋቸዋል? እንዲበሉ ያደርጋቸዋል ማለት ነው። አንደኛው አይነት ይሄ ነው አይችሉም ከተባሉት። ሁለተኛው አይነት أن يكون عجزه طارئا ድንገተኛ ሊሆን ነው አይችልም የተባለበት። ለምሳሌ كالمريض الذي يرجى برؤه ታማሚ ይሆናል፣ ነገር ግን ይድናል ተብሎ ይከጀላል። وحد المريض الذي يبيح الفطرة ያ ታማሚ ደግሞ ማፍጠር የሚያስፈቅድለት የሆነ ህመሙ أن يشق عليه الصوم በሽታው ምን አይነት በሽታ ሊሆን ነው? በጣም ይቸግረዋል ጾምን መጾም። أو يتضرر بالصوم ወይ ደግሞ ጾምን በመጾሙ ጉዳት ይደርስበታል፣ የተረጋገጠ ጉዳት። من حيث زيادة المرض أو تأخر البرء ከሁለት አንዱ ይሆናል። በሽታው ይጨምርበታል ጾምን በመጾሙ ወይ ደግሞ መዳንን ያርቅበታል፣ ያራዝምበታል ጾም መጾሙ። እንደዚህ አይነት ሰው ያስፈጥረዋል፣ ማፍጠር ይችላል፣ ያቃተው ነው ተብሎ ሁለተኛው አይነት ውስጥ ይገባል። ነገር ግን ምን ያደርጋል ሲድን? ቀዳ ያወጣል ማለት ነው። ነገር ግን ታመመ አንድ ሰው ህመሙ ቀለል ያለ ነው፣ በመጾሙ ህመሙ አይጨምርም፣ መዳንን አያዘገይበትም። እንደዚህ አይነት ሰው ቢጾም ለሱ ምንም ችግር የለውም፣ ይችላል። መጾሙም ተወዳጅ ይሆናል ቀዳ ከማውጣቱ። ሶስተኛው አይነት ويدخل في هذا الضرب الحامل والمرضع። ሶስተኛው አይነት ምን ይገባል? እርጉዝ የሆነች ሴት በእርግዝናዋ ላይ ችግር ይፈጠራል ተብሎ የሚፈራ፣ والمرضع ህፃን ልጅ የምታጠባ የሚፈራላት በመጾም ማለት ነው። إذا خافتا على أنفسهما أو ولديهما በራሳቸው ላይ ችግር ይመጣል ብለው ከፈሩ፣ በራሳቸው ላይ ባይመጣም በልጃቸው ላይ ችግር ይመጣል ተብሎ ከተፈራም እነዚህ ረመዳንን መጾም ግድ አይሆንባቸውም። ከዛ በኋላ ያን ችግሩ ሲወገድ ምን ያደርጋሉ? ቀዳ ያወጣሉ። فهؤلاء لا يجب عليهم الصيام أداء بل يجب قضاء። ወዲያው መፈጸም ግድ አይሆንባቸውም፣ ቀዳ ነው የሚያወጡት። وإن صاموه في شهر رمضان صح منهم። ነገር ግን እየፈሩም ራሱ ጾሙን ቢቀጥሉት ቢጾሙት ከነሱ ትክክለኛ አይነት ጾም ነው፣ ይስተካከልላቸዋል። አራተኛው ሸርጥ ይሄ ነው። መቻል አንድ ሰው ችሎታ ሊኖረው አይችሉም የተባሉት እንደዚህ አይነት ሁኔታ ውስጥ የሚገቡት ናቸው። ከእንደዚህ አይነት አይወጡም፣ በዚህ ሁክም ይቀመጣሉ ነው። الشرط الخامس አምስተኛው ሸርጥ الإقامة። ኢቃማ ማለት ሰውየው ነዋሪ ሊሆን በቦታው ላይ። فالمسافر لا يجب عليه الصيام أداء መንገደኛ የሆነ ሰው ጾምን ሊጾም ወዲያው ግድ አይሆንበትም። بل يجب قضاء በሱ ላይ ግድ የሚሆነው ከሌላ ቀናቶች በኋላ ቀዳ ማውጣት ነው። وإن صامه في شهر رمضان صح منه ነገር ግን መንገደኛ ሆኖ ጾምን ከቀጠለ ይስተካከልለታል። ولا يجوز أن يسافر بقصد التحيل على الفطر እንደገና አይበቃለትም መንገድን ሊጓዝና ሊወጣ ጾም ከብዶት ሊያፈጥር ፈልጎ ማለት ነው፣ ዘዴ እየፈለገ። فإن فعل ይህን ካደረገ حرم عليه الفطر ማፍጠር ሐራም ይሆንበታል። معاملة له بنقيض قصده የፈለገውና ያሰበውን ነገር በማሰብ ተቃራኒ የሆነ ሁክም ይሰጠዋል። ምክንያቱም ዘዴ እየፈለገ ነው ላለመጾም፣ የአላህን ትእዛዝ ለማለፍ ለመጣል ይህ ሰው የሰራው ነገር ወንጀል ይሆናል እንጂ መፍጠርን አያስፈቅድለትም። الشرط السادس السلامة من الموانع። ስድስተኛው ሸርጥ ከከልካይ ነገራቶች አንድ ሰው ነፃ ሊሆን። ويقصد بالموانع هنا እዚህ ቦታ ላይ ከልካይ የተባሉ ነገራቶች የተፈለገባቸው الحيض والنفاس፣ ለምሳሌ ሐይድና ኒፋስ ይኖራል በሴት ላይ። فالحيض والنفاس لا يجب عليهما الصيام ጾም ግድ አይሆንባቸውም። ولا يصح منهما ቢጾሙም ከነሱ አይገኝላቸውም፣ ሐራም ይሆንባቸዋል። وإنما يتعين القضاء በእነሱ ላይ ግድ የሚሆንባቸው ሐይድና ኒፋስን ከጨረሱ በኋላ ጾምን ቀዳ ማውጣት። ودم الحيض والنفاس يعتبر من مبطلات الصيام እየጾመችም ራሱ የኒፋስና የሐይድ ደም ከመጣባት ምን ይሆናል? ሐራም ይሆናል፣ يعني መጾሟ ሐራም ይሆናል። ጾምን ከሚያበላሹ ነገራቶች ተደርጎ ይቆጠራል። فإذا نزل دم الحيض أو النفاس أثناء النهار ولو قبيل غروب الشمس بطل صوم ذلك اليوم። ያ ኒፋስ የደም ሐይድ በቀን መሃል ላይ ወይ ደግሞ ፀሐይ ልትገባ ትንሽ ሲቀራት የኒፋስ ወይ ደግሞ የሐይድ ደም ከወረዳት አንድ ሴት ጾሟ የዚያ ቀን ተበላሽቷል፣ ሌላ ቀን ነው ቀዳ የምታወጣው። كما أنها لو لم تطهر إلا بعد طلوع الفجر ልክ እሷ ጠሃራ አልሆነችም እንበል ፈጅር ከወጣ በኋላ ቢሆን እንጂ فإنه لا يصح صيام ذلك اليوم የዚያ ቀን መጾም ራሱ ለሷ አይስተካከልላትም። ولكن لو طهرت قبل طلوع الفجر ነገር ግን ፈጅር ከመውጣቱ በፊት ጠሃራ ከሆነች ولم تغتسل ባትታጠብም إلا بعد طلوع الفجر ፈጅር ከወጣ በኋላ فإن صومها صحيح ጾሟ ትክክል ነው የሚሆነው። ምንድነው የተፈለገው? ከፈጅር በፊት ጠሃራ መሆን ይሄ ጾምን ያስተካክላል። ከፈጅር በኋላ ጠሃራ መሆን ይሄ ጾምን ያበላሻል፣ ሰዓቱ አልፏል። አሕካሙ الصيام እነዚህ ናቸው።
ስድስት ሸርጦች አሉ። እነዚህ ስድስት ሸርጦች ሲሟሉ አንድ ሰው ጾሙ ትክክል ይሆናል። ካልተሟሉ ግን ይበላሻሉ ነው። ሙብጢላት الصيام ጾምን የሚያበላሹ ነጥቦች ደግሞ يبطل الصوم بفعل شيء من الأمور التالية ቀጥሎ ባሉ ነገራቶች አንድን ነገር በመስራት ጾም ይበላሻል። አንደኛው أحدها الجماع ጾመኛ ሆኖ አንድ ሰው ጿሚ በረመዳን ቀን ከባለቤቱ ጋር መገናኘት وهو أعظمها ከወንጀሎች ታላቅ ወንጀል ነው። وأغلظها تبعة በጣም ከባዱ በማስከተል ወንጀልና ፍርድን ከባድ የሆነው የሚያስፈጥረው ነገር ይህ ነው። فمن جامع بطل صومه مطلقا ጅማዕ ያደረገ ሰው በልቅ ሁኔታ ጾሙ ይበላሻል። فإن كان في شهر رمضان ولم يكن مسافرا አንድ በረመዳን ወር ሆኗል ቀን ላይ ነው። ነገር ግን ولم يكن مسافرا ሙሳፊር አልሆነም፣ ولا مريضا በበሽታ ምክንያት ታሞ አላፈጠረም። وجب عليه الكفارة وجب عليه كفارة مغلظة እንደዚህ አይነት ሰው ከፋራ ግድ ትሆንበታለች። ሙገለዛ ከበድ ያለች ወቀዳኡ ذلك اليوم የዚያንም ቀን ቀዳ ማውጣትም ጭምር ማለት ነው። ከዑዝር ውጭ ነው። አንድ ሰው መንገደኛ ነው እንበል፣ ጾም የለውም። ይህ ሰው ባለቤቱ ጋር ቢገናኝ በቀን ቢሆንም አስለን አልጾምም። በሌላ ምክንያት አፍጥሯል። ባለቤቱ ጋር ቢገናኝ ይህ ሰው ከፋራ አለበት አንልም፣ አስለን ጾም የለውም። ነገር ግን ባለው በከተማው ላይ ነው፣ ሊያፈጥር ምክንያት የለውም። ከባለቤቱ ጋር ተገናኘ፣ ይህ ሰው ቀዳ አለበት። ከበድ ያለችም ከፋራ አለበት። ከፋራዋ ምንድነች? ዒትቁ ረቀበትን ሙእሚና አማኝ የሆነችን ባሪያ ነፃ ማውጣት ከባርነት። ፈኢን ለም የጅድ ካላገኘ ፈሲያሙ ሸህረይን ሙተታቢዐይን ሁለት ወርን መጾም በተከታታይ ሳያቋርጥ 60 ቀን። ፈኢን ለም የስተጢዕ ታማሚ ነው ወይ በሽተኛ ነው ወይ ደካማ ነው አልቻለም። ይሄንም ራሱ አጥዓመ 60 ምስኪና 60 ምስኪን ያበላል። والكفارة على كل من الزوجين ከፋራ ደግሞ በባልም በሚስት ላይ ነው ግድ የሚሆነው። إذا كانت المرأة مطاوعة ሚስት በዚህ ነገር ላይ ተባባሪ ከሆነች ማለት ነው። ተገዳ አማራጭ አጥታ በጉልበቱ ከሆነ ሰውየው ያን ወንጀል የፈጸመው እሷ ተባባሪ አይደለችም፣ ከወንጀሉ ነፃ ነች። በል እንደውም ዑለማዎች ምን ይላሉ? ጾሟም ራሱ አልተበላሸም ነው የሚሉት። ምክንያቱም ሙክራህ ነች። ምንድነች ብለዋል? ተገዳለች ነው የሚሉት። አታኒ ሁለተኛው ጾምን ከሚያበላሹ አልአክሉ ወሹርብ መብላት መጠጣት፣ وهو إيصال الطعام أو الشراب إلى الجوف እሱም ምግብና መጠጥን ማድረስ ነው ወደ ሆድ عن طريق الفم أو الأنف በአፍ ምክንያት ወይ ደግሞ በአፍንጫ ምክንያት أيا كان نوع المأكول والمشروب ማንኛውም አይነት ይሁን የሚበላውም የሚጠጣውም ነገር። والأنف كالفم አፍንጫ ካየን እንደ አፍ ነው የሚቆጠረው። لقوله صلى الله عليه وعلى آله وسلم في حديث لقيط بن صبرة وبالغ في الاستنشاق ነብዩ عليه الصلاة والسلام ምን አሉት? ውዱእ ስታደርግ ውሃን በጣም ሳብ ባፍንጫ إلا أن تكون صائما ጿሚ ካልሆንክ በስተቀር አሉት። ለምንድን ነው ጿሚ ካልሆንክ በስተቀር? ወደ ሆድ ሊያስገባና ሊያስፈጥር ይችላል። لكن ينبغي أن يعلم ነገር ግን ሊታወቅ ይገባል أن الفم والأنف አፍንጫና አፍ غير داخلين في مسمى الجوف ሆድ ከሚለው ስያሜ ውጭ ናቸው። ولهذا ለዚህ ነው يتمضمض ويستنشق አንድ ሰው የሚጉመጠመጠው ውዱእ ሲያደርግ ويستنشق ውሃም ትንሽ ሳብ የሚያደርገው ويستاك የሚፍቀው ጥርሱን وهو صائم ጿሚ ሆነው ሆድ ከሚለው ውጭ ናቸው። ነገር ግን ወደ ሆድ ማስገቢያ ዘዴ ናቸው። ሁለተኛው ይሄ ነው። ምግብና መጠጥን የመሳሰሉ ነገራቶችን ወደ ሆድ ማስገባት ያስፈጥራል። የሚበላው አይነት ምንም አይነት ይሁን ከሚበላ አይነት ነገር ብለን ልንገድብ እንችላለን። እሺ ሰውየው ወረቀት በላ፣ አዎ አፈር በላ፣ ከዚህ ውጭ ያሉ ነገራቶችም ጭምር ያስፈጥራል። ና ጎጂ ነገራቶች ቢሆኑም ማለት ነው። ሶስተኛው አሳሊስ ሶስተኛው ምንድነው? ما كان بمعنى الأكل أو الشرب በምግብና በመጠጥ አይነት የሆነው ሁሉ ለምሳሌ ከሐቅን الدم والإبر المغذية ደም በመርፌ ማስተላለፍ ወደ አካል፣ والإبر المغذية ምግብን የሚተኩ መርፌዎች ግሉኮስ እንደሚባል لأنها تقوم مقام الأكل والشرب በአፍና በአፍንጫ ባይወሰዱም የምግብና የመጠጥን ቦታ ስለሚተኩ ያስፈጥራሉ አሉ ዑለማዎች። من حيث استغناء الجسم አካል ስለሚብቃቃ ከምግብና ከመጠጥ።
أما استعمال بعض الأدوية الخاصة بالربو፣ ነገር ግን ስለ የአስም በሽታ ያለባቸው ሰዎች አሉ። መድኃኒት ይወስዳሉ የሚነፋ والتي تؤخذ عن طريق الاستنشاق በአፍንጫ በኩል የሚሳብ። فقد أجابت اللجنة الدائمة عن ذلك። መምለካ ውስጥ ያሉ ታላላቅ ዑለማዎች ያዘጋጁት የፈትዋ ኮሚቴ አለ። ምን አሉ? وخلاصة الجواب قولهم የመልሳቸው አጭሩ ምንድነው? والذي يظهر عدم الفطر باستعمال هذا الدواء استنشاقا አለ። ግልጽ የሚሆንልን ያን መድኃኒት አንድ ሰው በመጠቀሙ ምንም ማስፈጠርን እንደማያመጣበት ነው። لما تقدم ላሳለፍነው من أنه ليس في حكم الأكل والشرب بوجه من الوجوه በምንም አይነት መልኩ የምግብና የመጠጥ ፍርድ ስለማይሰጠውና ስለማይመሳሰል አሉ። ስለዚህ አንድ ሰው በሽተኛ ነው፣ ያንን ነገር ካልወሰደ ወደ ሞትም ሊዳርገው ይችላል፣ ضሩራም ጭምር ነው። ስለዚህ አንድ ሰው አስም ሲመጣበት ያን ነገር መሳቡ ምን አያደርገውም፣ ያስፈጥራል የሚልን ነገር አያመጣበትም። ويجوز التقطير في العين والأذن والاكتحال ይቻላል ደግሞ ጠብታን መውሰድ በአይን በጆሮ ኩልንም መኳል። ولو وجد لها طعما في حلقه በጉሮሮ ላይ የዛን ነገር ጣዕም ቢያገኘውም ማለት ነው። لأنها ليست منفذا ምክንያቱም አይን ጆሮ ምን አይደለም ወደ ሆድ መተላለፊያ አይደለም። ولا في معنى المفطرات በሚያስፈጥሩ ትርጉምም ላይ አይደለም። وهذا على القول الصحيح من أقوال أهل العلم ይህም ዑለማዎች በተናገሩት صحيح በሆነው قول الراجح ነው ወይላ ያስፈጥራል የሚሉም አሉ። አራተኛው ከሚያስፈጥሩ إنزال المني باختيار من غير جماع አንድ ሰው መንይ ይፈሰዋል በምርጫው ካለ ጂማዕ አውቆ ማለት ነው። سواء ያው ነው كان بسبب تقبيل በመሳም ሰበብ ይሁን أو لمس በእጅ መነካካት أو استمناء ወይ ብልቱን በማሸት أو تكرير نظر ወይ ደግሞ እይታን በመደጋገም أو فأما الإنزال باحتلام أو التفكير المجرد እንደዚህ አይነት ነገራቶች ላይ ሰውየው አፈጠረ ይባላል፣ ቀዳ አለበት፣ ጾሙ ተበላሽቷል። ግን አንድ ሰው ኢንዛል አደረገ بالاحتلام ተኝቶ መንይ ፈሰሰው፣ ይህ ሰው ቀዳ የለበትም፣ ጾሙ ትክክል ነው። أو التفكير المجرد ወይ ምንም ነገር ሳያደርግ ካሳለፍናቸው ነገራቶች በማሰብ ብቻ ፈሰሰው፣ فلا يفسد الصوم ጾሙ አይበላሽም። لأنه ليس باختياره ምክንያቱም ይህ ሰው በምርጫው አይደለም። ولا يفسد الصيام خروج المذي وحده መዚይ የተባለው ዋሽንትን የሚመስል ወፈር ያለ ያ ፈሳሽ መዚይ የተባለው ቢወጣውም ለብቻው بأي سبب كان በማንኛውም ምክንያት ይሁን ባሳለፍነውም ከሆነም ራሱ አያስፈጥረውም። على القول الصحيح صحيح በሆነው قول راجح በሆነው ማለት ነው። يعني ባለቤቱን ሊስም ወይ ደግሞ በእጁ ሊነካ ወይ ብልቱን በማሻሸት መዚይ ከመንይ ውጭ ያለ ፈሳሽ ነው መዚይ የተባለው። ያ ቢወጣውስ ያ በምክንያትም ያለ ምክንያትም አውቆም ሳያቅም ሆነ ጾሙን አያበላሽበትም፣ ራጅሕ በሆነው ቀውል ማለት ነው። አምስተኛው إخراج الدم بالحجامة ደም በብዛት መውጣቱ እንደ አምስተኛ ነጥብ ይቆጥሩታል ዑለማዎች በዋግምት ማለት ነው። ለምን ሐዲስ አለ أفطر الحاجم والمحجوم የሚል ማለት ነው። ዋግምት የሚያደርገውና የሚደረገው ጭምርም ጾማቸው ተበላሽቶባቸዋል አፍጥረዋል የሚል ሐዲስ አለ። ኢብኑ ባዝ رحمة الله تعالى عليه ምን ይላል? أما أخذ الدم من الوريد للتحليل أو غيره فالصحيح أنه لا يفطر للصائم። ትንሽ ደም መውሰድ ለምርመራ ከእጅም ከሌላም ቦታ يعني አያስፈጥርም አለ። ትክክለኛው ሰሒሑ ይሄ ነው። ነገር ግን የሚበዛ ከሆነ ነው አለ። በላጩም فالأولى تأجيله إلى الليل ወደ ከአፍጥር ሰዓት በኋላ ወደ ሌይል ማዘግየቱ ነው በላጭ የሚሆነው አለ። فإن فعله في النهار فالأحوط القضاء تشبيها بالحجامة ቀን ላይ በጣም ብዙ ደም እንዲወሰድ ከአካሉ ካደረገ ከፈቀደ ሰውየው ለጥንቃቄ ያክል ቀዳ ያውጣል። በሌላ ጊዜ يعني ያስፈጥራል ወደሚለው ሁክም ተዘንብሏል። ነገር ግን ራጅሑ ምንድነው? ነቢዩ عليه الصلاة والسلام ከዛ በኋላ ራሳቸው ዋግምትን ተጠቅመዋል በጾም ላይ። የሚያሳየን ምንድነው? ያን እንደሚቻል ነው በረመዳን ወር አንድ ሰው ዋግምትን ሊጠቀም። ስለዚህ ዋግምት የሚያደርገውም የሚደረገውም ተሽሯል። ይህ ሐዲስ በመቻል ደረጃ ላይ ነው ያለው። ነገር ግን ሰውየው ራሱን መጉዳት የለበትም ይሄን ነገር በማድረግ ወይ ማታ ያድርገው ሙሉ ለሙሉ ከኺላፍ ለመውጣት። وهذا هو الراجح والله أعلم።
በተጨማሪ ማብራሪያውን ለማየት ከተፈለገ يعني ዑምደቱል አሕካም የሼክ ዛይድ ሸርሕ አለ፣ ያንን ማየት ይችላል። አዲላዎችንም ያመጣዋል። ቀውል ራጅሕም ማየት ትችላለህ እዚያ ቦታ ነው። አማ ኹሩጅ ደም ቢረዓፍ፣ ነገር ግን ደም በነስር ሊወጣ ይችላል በአፍንጫው። አው ኸልዕ ሲን ወይ ጥርሱ አሞት አንድ ሰው ሊያወልቅ ይችላል፣ ደም ይፈሰዋል። አው ሸቅ الجرح ወይ ደግሞ ቁስሉ ሊቀደድ ይችላል በኦፕሬሽንም በሌላ ምክንያት። ወደማሚሊ ወይ ደግሞ ብጉር ይኖርበትና ያንን ብጉር ያፈርጠዋል፣ ብዙ ደም ሊፈሰው ይችላል። فلا يؤثر على الصيام ይህ በጾም ላይ ተጽዕኖ አያመጣም። لأنها ليست حجامة ولا معناها በሒጃማ በዋግምት ትርጉምም አይደለም፣ እንደ ዋግምትም አይቆጠርም። ከዚህ ውጭ ነው። ولكن ينبغي الاحتراز منه احتياطا ነገር ግን ጥንቃቄ ማድረግ አለበት አንድ ሰው ለጥንቃቄ ያክል እንደዚህ አይነት ነገራቶችን ማታ ያድርግ ነው። سادسا التقيؤ عمدا ስድስተኛው አንድ ሰው አውቆ ምን ካለ ካስታወከ የሚል መሳላ አለ። ይህ መሳላ አንድ ሐዲስ አለ፣ من ذرعه القيء فلا قضاء عليه ومن استقاء فعليه القضاء። ይህ ሐዲስ ይዘው ከፊል ዑለማዎች ምን አሉ? يعني አውቆ ያስታወከ ሰው ረመዳኑ ጾሙ ተበላሽቷል፣ አውቆ ያላስታወከ ሰው ጾሙ ትክክል ነው ያሉ አለ። ነገር ግን ሐዲሱ ضعيف ነው። ሐዲሱ ضعيف የሆነበት ምክንያት አለ። አብዱራህማን ኢብኑ አስለም ኢብኑ ዘይድ ኢብኑ አስለም የሚባል አለ፣ ሐዲሱ ላይ አለ። እንደገና ደግሞ ሐዲሱ ሙዓል ነው። ሼክ ሙቅቢል ረሕመቱላሂ ተዓላ ዐለይሂ አሐዲስ ሙዓላ ዛሂሩሃ الصحة በሚለው ኪታብ ዒላውን አስቀምጧል። ብዙ አይማዎችም እንደ ቡኻሪ ሌሎችም ትርሚዚ ኢማሙ አሕመድም ሌሎችም ሙዓል ብለውታል ሐዲሱን። ስለዚህ ሐዲሱ ضعيف ነው፣ لا يصح። ضعيف ከሆነ ደግሞ አንድ ሰው አውቆ አስታወከ አውቆም ሳያስታውቅ ያኔ ወጣው ጾሙ ትክክል ነው የተበላሸ ነው አይባልም። ሐዲሱ ضعيف ስለሆነ መረጃ የለም ማለት ነው። ብዙ ዑለማዎች ግን ኪታባቸው ውስጥ አውቆ ካስታወቀ እንዲህ ከሆነ እንዲህ ከሆነ ብለው ገንብተው ሌሎችንም አሕካሞችና ማብራሪያዎች ይሰጣሉ። እኛ እንዘጋለን ሐዲሱ ضعيف ነው በሚል። ስለዚህ ይህ ስድስተኛው ነጥብ እንተዋለን ማለት ነው። طيب ሌሎች መሳኢሎች አሉ። ሌሎች መሳኢሎች አሉ ከዚህ ውጭ ሙስሊም ሊነቃባቸውና ሊያውቃቸው ግድ ይሆናል። አንደኛው من فسد صومه بشيء من المفطرات፣ አንድ ሰው ለምሳሌ ከነዚህ ከሚያስፈጥሩ ነገራቶች በሆኑ አንድ ሰው ረመዳን ላይ አፈጠረ፣ لم يجوز له أن يأكل بعد ذلك፣ ከዛ በኋላ ሊቀጥል ምግብና መጠጡን አይቻልለትም። بل يمسك بقية يومه ويقضي፣ ቀሪ ቀኑን ይከለከላል ምግብና መጠጥ፣ ከዛ ሌላ ቀን ቀዳ ያወጣል። بخلاف من لم يصم أول النهار፣ ከቀን መጀመሪያ ጀምሮ ያልጾመ ሰው ሲቀር معذورا በዑዝር ምክንያት ለምሳሌ كالمسافر والحائض፣ ሐይድ ላይና ሰፈር ላይ ያለ ሰው ያለው ልዩነቱ ምን ላይ ነው ልግለጽላችሁ። አንደኛው አይነት ፈጅር ከወጣ ጀምሮ ጾም ግድ አልሆነበትም፣ ምክንያቱም ሙሳፊር ነው፣ ወይ ደግሞ ሴት ነች ሐይድ ላይ ነች። እነዚህ ሰዎች ቀኑን ሙሉ ቢበሉ ችግር የለው። አንድ ሰው ደግሞ መጀመሪያ ቀን ላይ ጿሚ ነበር፣ ከዛ በኋላ ያስፈጥራሉ በተባሉ ነጥቦች በመሃል ላይ አፈጠረ ያለ ምክንያት ማለት ነው። ይህ ሰው ቀሪ ቀኑን እየበላ እየጠጣ ሊቀጥል አይቻልም፣ ይከለከላል። ሌላ ቀን ቀዳ ያወጣል። قال الشيخ ابن عثيمين رحمة الله تعالى عليه إذا قدم المسافر إلى بلده في نهار رمضان لا يصح صومه ذلك اليوم لأنه كان مفطرا في أول النهار. ابن عثيمين من عند መንገደኛ ቀን መሃል ላይ ወደ አገሩ ተመለሰ፣ መጾሙ አይስተካከልለትም፣ ምክንያቱም ከመጀመሪያ ከቀኑ መጀመሪያ ጿሚ ስላልነበረ አለ። والصوم الواجب لا يصح إلا من طلوع الفجر፣ ትክክለኛ ጾም ደግሞ ፈጅር ከወጣ ሰዓት እንጂ አይስተካከልም። ولكن هل يلزمه إمساك بقية اليوم፣ ነገር ግን አለ ቀሪ የሆነውን ሰዓት መከልከል አለበት ከምግብና ከመጠጥ ከአስፈጣሪ ነገራቶች ወይንስ የለበትም? اختلف العلماء في ذلك፣ ዑለማዎች በዚህ ላይ ተኻልፈዋል አለ። فقال بعضهم ከፊላቸው ምን አሉ? يجب عليه أن يمسك بقية اليوم احتراما للزمن፣ ከፊል ምን አሉ? ቀሪውን ሰዓት ሊከለከል ይገባል ጊዜውን ለማክበር አሉ። ويجب عليه القضاء أيضا لعدم صحة صوم ذلك اليوم، قضاء ማውጣት አለበት የዛ ቀን ጾሙ ስላልተስተካከለ አሉ። وهذا هو المشهور من مذهب أحمد رحمه الله، ከኢማሙ አሕመድ የሚታወቀው መዝሀብ ይሄ ነው። وقال بعض العلماء لا يجب عليه أن يمسك بقية ذلك اليوم، ከፊል ዑለማዎች ምን አሉ? ቀሪ ቀን ሊከለከል ግድ አይሆንበትም አሉ። لأنه لا يستفيد من هذا الإمساك شيئا፣ ምክንያቱም ሲከለከል የሚጠቀመው ነገር አንድም ነገር የለም አሉ ከዛ መከልከሉ። لوجوب القضاء عليه፣ ሌላ ቀን ቀዳ ማውጣትም ግድ ስላለበት። وحرمة الزمن قد زالت፣ የጊዜው ሐራምነት በሱ ላይ ተወግዳለች። بفطره المباح፣ በተፈቀደለት ማፍጠሩ።
أول النهار ቀን መጀመሪያ ላይ ظاهرا وباطنا በግልጽም ሆነ በስውርም። قال عبد الله بن مسعود رضي الله عنه عبد الله بن مسعود ምን አለ? من أكل أول النهار فليأكل آخره ቀን መጀመሪያ ላይ የበላ ሰው በምክንያት መጨረሻ ቀንም ላይ መብላት ይችላል አለ። أي من حل له الأكل أول النهار بعذر ማለት ነው። ምክንያት ኑሮት ሐላል የሆነለት ማፍጠር ቀን መጀመሪያ ላይ حل له آخره መጨረሻውም ይፈቀድለታል ማለት ነው። وهذا مذهب مالك والشافعي ورواية عن الإمام أحمد ولكن لا يعلن أكله وشربه። ነገር ግን እንላለን ራጅሕ ይህ ነው። ምን አያደርግም ሰውየው ግልጽ አያደርግም መብላቱን መጠጣቱን لخفاء سبب الفطر የማፍጠሩ ምክንያት ስውር ስለሆነ فيساء به الظن በሱ ላይ ሰዎች ግምታቸውን ክፉ የሆኑን ይጥሉበታል። أو يقتدى به ወይ ደግሞ አከሌ እየበላ ነው ተብሎ ሌላውም ተከትሎት ወንጀል ሊሰራ ይችላል። ሁለተኛው መስአላ من أفطر في رمضان لعذر ثم مات አንድ ሰው በረመዳን ላይ አፈጠረ በሆነ ምክንያት ከዚያ በኋላ ሞተ። قبل أن يتمكن من القضاء ቀዳን ከማውጣት ሳይመቸውና ሳይችል ሲቀር ለምሳሌ ብንል ረመዳን 15 ቀን ሲቀረው በሽታ መጣበት፣ አንድ ሰው ታመመ። 15 ቀን ሳይጾም አሳለፈ በበሽታ ምክንያት። ሸዋል ገባ፣ አሁንም ህመሙ አልለቀቀውም፣ እንደታመመ ቀጠለ፣ ሞተ። በዚህ መሐል ላይ ይህ ሁክሙ ምንድነው? ፈላ ቀዳአ ወላ ከፋራ፣ ቀዳ የለበትም ከፋራም የለበትም። ምክንያቱም አጀሉ መጥቶ እንደወሰደው ነው የሚቆጠረው፣ ህመሙ ጊዜ አልሰጠውም። لأنه لم يصدر منه تفريط ከሱ ደግሞ ነገርን መጣል ችላ ማለት አልተገኘም። ከሱ ሳይችል አቅቶት ነው ምን ያለው በዛው የሞተው። أما من تمكن من القضاء ولم يقضي ነገር ግን እንደዚህ አይነት ሰው ሆኖ በመሃል ጤንነትን አገኘ፣ ቀዳ ማውጣትን ቻለ። እንደዚህ አይነት ሰው ቀዳ ሳያወጣ ቀረ። فيسن لوليه أن يصوم عنه ከዛ በኋላ ሞተ። ይህ ሰው ምን እንላለን? መጾምን መቻል ችሎ ነበር፣ ነገር ግን በራሱ ችልተኝነት አዘግይቶ ሞተ። ወልዩ ወራሹ ሊጾምለት ይገባል። لما ثبت في الصحيحين عن عائشة رضي الله عنها أن النبي صلى الله عليه وعلى آله وسلم قال: من مات وعليه صيام صام عنه وليه. ለምን ሐዲስ አለ። አንድ ሰው ከሞተ ጾም ኑሮበት ወልዩ ይጾምለታል የሚል አለ። وهذا عام في كل صيام واجب ይሄም አጠቃላይ ዋጅብ በሆነው صيام ሁሉ አንድ አይነት ፍርድ ነው ያለው። سواء كان نذرا أو فريضة إسلام ያው ነው፣ በረመዳን ወር ይሁን ወይ ስለት ተስሎም ቢሆንም ማለት ነው። ሶስተኛው መስአላ لا يشترط لصحة الصيام الطهارة من الحدث الأكبر ጾምን ለመጾም ሸርጥ አይሆንም ከትልቁ ሐደስ ጠሃራ መሆን ከጀናባ፣ ከሐይድ፣ ከኒፋስ። فلو صام الإنسان وهو جنب بحيث أخر الاغتسال إلى ما بعد طلوع الفجر فلا شيء عليه. عند سو جنابة ነው እንበል ነይቷል ሊጾም ነየተ ፈጅር መጣ፣ በዛው ጾሙን ቀጠለ። ትንሽ ቆይቶ ታጠበና ፈጅር ሰገደ። ይህ ሰው ጾሙ ትክክል ነው። አንድ ሴት ልጅ አለች፣ ሐይድ ላይ ነች ወይ ደግሞ ኒፋስ ላይ ነች። መታጠብ እየቻለች ከፈጅር በፊት ጠርታ ጠሃራ ሆነች ከፈጅር በፊት ግን ትጥበትን አዘገየችው ፈጅር ከወጣ በኋላ ቆይታ ማለት ነው። ጾሟ አይበላሽም። ከዛ በኋላ ትታጠባለች፣ ሰግዳም ትቀጥላለች። ጀናባም የሆነው ሰው እንደዚሁ ነው። ጀናባ ሆኖ አንድ ሰው ፈጅር ወጣበት ጾሙ ተበላሸ አይባልም፣ ደሊል የለም። المسألة الرابعة አራተኛው መስአላ من فعل شيئا من مبطلات الصيام ناسيا أو مكرها أو جاهلا አንድ ሰው ጾምን የሚያበላሹ ነገራቶችን ፈጸመ እንበል፣ ነገር ግን አንድ ረስቶ ነው ሳያቅ፣ ሁለት ሙክረሃን ተገዶ ነው ወዶ ሳይሆን ተገዶ፣ ሶስት አው ጃሂለን ቢልሑክም ወይ የዚያን ፍርድ አያቅም በሸሪዓ መሰለው የሚቻል የማይቻል ሆኖ ተገለጸለት በኋላ፣ አው ቢልወቅት ወይ ደግሞ ጊዜውን አያቅም ገና የገባ መስሎ ታፈጠረ፣ ፈላ ሸይአ ዐለይህ እንደዚህ አይነት ሰዎች ምንም አይነት ችግር የለባቸውም፣ ጾማቸውን ይቀጥላሉ። لقوله تعالى አላህ ስላለ ነው ربنا لا تؤاخذنا إن نسينا أو أخطأنا ጌታችን አትያዝብን ወንጀል አድርገህ አትያዝብን ከረሳን ከተሳሳትን። أما الناسي የረሳ ሰው ቡኻሪ ሙስሊም ውስጥ የተዘገበ ሐዲስ አለ في الصحيحين عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من نسي وهو صائم የረሳ ሰው ጿሚ ሆኖ فأكل أو شرب በላ ጠጣ፣ በላ ወይ ደግሞ ጠጣ፣ فليتم صومه ጾሙን ይቀጥል ያሟላ። فإنما أطعمه الله وسقاه አላህ ነው ያበላው ያጠጣው። شوف ተመልከት፣ መብላቱ መጠጣቱ ወደ ሰውየው ተግባር ሳይሆን የተመለሰው ወደ አላህ ድርጊት ነው የተመለሰው። አላህ ነው ያበላው ያጠጣው፣ ሰውየው ምንም አላደረገም። አላህ Subhanahu Wa Ta'ala አበላው አጠጣው ተባለ። በሌላም ሐዲስ እንደተጠቀሰው فإنما هو رزق ساقه الله إليه ርዝቅ ነው አላህ ወደሱ ነዳለት ሰጠው፣ ርዝቁ ነው። አንድ ሰው ደግሞ ርዝቁ አይቀር ይሆናል። በረመዳንም ከረመዳንም ውጭ ጿሚም ሆኖ አላህ አስረስቶ ርዝቅህን ምን ያደርግሃል? ይሰጥሃል ማለት ነው። ተመልከት፣ አይደለም ከዚያ ውጭ ባለው አላህ Subhanahu Wa Ta'ala አይቀሪ ነው፣ ርዝቅህን ያደርስልሃል። የተፈለገው ከዚህ ሐዲስ ምንድነው? አንድ ሰው ረስቶ ከበላ ከጠጣ ጾሙ ምንም አልተበላሸበትም፣ መቀጠል አለበት፣ ቀዳም የለበትም። ወየጅቡ ዐለይሂ አን የንተሂየ መታ ዘከር፣ ነገር ግን ባስታወሰ ሰዓት ቀጥታ ማቋረጥ መቻል አለበት። لأنه حينئذ ارتفع عنه العذر፣ ምክንያቱም ያኔ ሊበላ ሊጠጣ ምክንያት የነበረበት ተቋርጧል፣ ተነስቷል። ለምሳሌ እየጠጣ ነው፣ አስታወሰ ጿሚ መሆኑን ወዲያው ያቋርጣል። አፉ ላይ ያለውንም ይተፋል። የገባው ገብቷል። خلاص ርዝቅ ነው አላህ የሰጠው ነው። አላህ ረዝቆኛል ብሎ ያለውን ሳህን ላይ ጥርግ አድርጎ አይበላም። ወይ ደግሞ ረስቻለሁ እያለ አይቀጥልም። ረስቼ ነው እያለ መርሳትህን ማስታወስህ ምን ያሳያል? አለመርሳትህን ነው የሚያሳየው። ባረከላሁ ፊክ። ማስታወስ ማለት ትዝ ይልሃል፣ ለካ ረመዳን ነው ጾም ነው፣ ወዲያው ያን ነገር ታቋርጣለህ። አፍህ ላይ ቢሆንም ትተፋለህ፣ ትጉመጠመጣለህ፣ ታጥበዋለህ፣ አትውጠውም። كما يجب على من رآه أن يعلمه بذلك ልክ ግድ እንደሚሆነው ሁሉ ባየው ሰው ማለት ነው። አየህ አንድ ሰው ረስቶ ሲበላ ሲጠጣ إنما أطعمه الله وسقاه እያልክ ዝም አትልም። فإنما هو رزق ساقه الله إليه ብለህ ዝም አትልም። ወዲያው أمر بالمعروف نهي عن المنكر ታደርጋለህ፣ ትከለክለዋለህ። አላህ እየረዘቀው ነው ብለህ ዝም አትልም። አላህ ነው እያበላው እያጠጣው፣ ላ ይሄ ሙኻለፋ ነው፣ ይሄ አመጽ ነው። ሳያቅ ስለሆነ ዑዝር ተሰጠው ምን ታደርጋለህ? ጿሚ ነህ፣ ይሄን ነገር ተከልከል ብለህ ትነግረዋለህ። ለምን? لأنه من الأمر بالمعروف والنهي عن المنكر፣ ምክንያቱም ይህ በመልካም ከማዘዝ ከመጥፎ ነገር መከልከል ይቆጠራልና። أمر بالمعروف نهي عن المنكر ደግሞ ግድ ነው። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه። وأما المكره የተገደደ ሰውማ فلقوله تعالى إلا من أكره وقلبه مطمئن بالإيمان የተገደደ ሲቀር ቀልቡ በኢማን ተረጋግቶ እያለ ያለ ስላለ አላህ Subhanahu Wa Ta'ala የተገደደም እዚህ ውስጥ حكم ይገባል። وفي الحديث إن الله تجاوز عن أمة الخطأ والنسيان وما استكرهوا عليه። الله ለኔ ኡመት አሉ ነቢ عليه الصلاة والسلام፣ ለኔ ኡመት አልፎላቸዋል፣ ትቶላቸዋል፣ ረስተው ተሳስተው ተገደው ያደረጉትን ነገር። رواه ابن ماجه والبيهقي። والإكراه ማስገደድ ይመስል ምሳሌው أن يكره الرجل زوجته على الجماع አንድ ሰው ሚስቱን ያስገድዳታል ጅማዕ ለማድረግ ولم تستطع الامتناع መከልከልን አልቻለችም፣ فلا شيء عليها وصيامها صحيح በሷ ላይ ምንም ችግር የለም፣ ጾሟም ትክክል ነው። ولا ريب أنه يبوء بإثمها وإثمه የሷን ወንጀል የራሱንም ወንጀል ደግሞ ይሸከማል። وإن كان الصيام فرضا ጾም ግድ ቢሆንም። وأما الجهل بالحكم ፍርዱን አለማወቅ ምሳሌው فلحديث عدي بن حاتم وقد عمد إلى عقالين አንድ ሰው ፍርድን አለማወቁ ዑዝር ይሰጠዋል የተባለው ደሊሉ መረጃው ምንድነው? ዓዲይ ብን ሓቲም የተባለው ምን አደረገ ይህ ሰሓቢ? قد عمد إلى عقالين ሁለት ረጃጅም አለንጋዎች ወይ ደግሞ ገመዶችን አመጣ። أبيض وأسود ነጭና ጥቁር የሆኑ ማለት ነው። وجعل يأكل ከዛ በኋላ ሰሑር ላይ ማለት ነው መብላትን ጀመረ። حتى يتبين له أحدهما من الآخر ነግቶ ጥቁሩና ነጩ ገመድ እስኪለይለት ድረስ በብርሃን ማለት ነው፣ እስከ ጠዋት ማለት ነው። ምን ይዞ ነው እሱ? حتى يتبين لكم الخيط الأبيض من الخيط الأسود من الفجر የሚለውን ቁርአን አያ ይዞ ምን አለ እሱ? خيط الأبيض خيط الأسود ግልጽ እስኪሆን ማለት ሁለት ገመድ አመጣለሁ ነጭና ጥቁር ትራስ ላይ አደርጋቸዋለሁኝ። ከዛ በኋላ ብርሃን ወጥቶ ከለራቸው እስኪለይ ድረስ ምን ማለት እችላለሁ? መብላት እችላለሁ ማለት አለና ይበላል ዝም ብሎ። ፈጅር ወጥቶ ምን እስኪሆን ድረስ ገመዱ ነጩና ጥቁሩ እስኪለይ። ولم يأمره النبي صلى الله عليه وسلم بالقضاء ነቢ عليه الصلاة والسلام ይህን ሰው ጠየቁት። ምን ታደርግ ነበር? እንዲህ አደርግ ነበር አሉ። ትራስ ላይ አደርግ ነበር ሁለት ገመድ እንደዚህ ምናምን ሲላቸው፣ እንግዲያውስ ያንተ ትራስማ በጣም ትልቅ መሆን አለበት አሉት። ለምን? የፈጅርን ንጋት ምን የሚያደርግ የሚያሳይ መሆን አለበት አሉት። ነገር ግን ነቢ ዓለይሂ ሰላም ቀዳ አውጣ አላሉት። ጾምህ ተበላሽቷል፣ ቀዳ ማውጣት አለብህ አላሉትም። ጀህል ስላለበት ዑዝር ቢልጀህል ሰጡት። ولم يأمره النبي صلى الله عليه وسلم بالقضاء، والحديث في الصحيحين وغيرهما، بخاري مسلم ውስጥ አለ ሐዲሱ። وأما الجهل بالوقت ጊዜውን አለማወቅ የተባለው ያው አለማወቅ ውስጥ ይገባል። ግን በተጨማሪ فمثل أن يأكل ለምሳሌ ይበላል አንድ ሰው يظن ليلا ሌይል ይመስለዋል፣ فبان نهارا ከዚያ በኋላ ቀን ሆኖ ተገለጸለት። አንዳንድ ጊዜ አይታችሁ እንደሆነ ዳመና ይመጣና ፈጅር አካባቢ ላይ ጨለማ ያስመስለዋል። ከዚያ ጨለማ መስሎህ ትበላለህ። ዳመናው ትንሽ ሲወገድ ለካ ቀን ነው ነግቷል። አንተ የበላኸው ከፈጅር በኋላ ነው። ይህ ሰው فلا شيء عليه ምንም በሱ ላይ ችግር የለም። ምን እስከሆነ ድረስ? ባለማወቅ እስከሆነ ድረስ። لما روى البخاري عن أسماء بنت أبي بكر رضي الله عنهما ቡኻሪ የዘገበው ሐዲስ አለ ከአስማ ቢንት አቢ በክር أنهم أفطروا على عهد رسول الله صلى الله عليه وسلم በነቢ عليه الصلاة والسلام ጊዜ ምን አለች አስማ? አፈጠርን አለች። يوم غيم ዳመና ነበር አለች። ዳመና ሆኖ መግሪብ የገባ መስሎን አፈጠርን። ثم طلعت الشمس ከዛ በኋላ ዳመናው ሲሄድ ፀሐይ ወጣች አለ። ولم يذكر قضاء ነቢዩ عليه الصلاة والسلام ቀዳ አውጡ ይሏቸው ነበር ቀዳ ቢኖረው ጀህል። قال شيخ الإسلام ابن تيمية رحمه الله ኢብኑ ተይሚያ አላህ ይዘንለት ምን አለ? ولم يذكر في هذا الحديث በዚህ ሐዲስ ላይ አልተወሳም أنهم أمروا بالقضاء በቀዳ ታዘዋል የሚል ነገር። ولو أمرهم ነቢ عليه الصلاة والسلام ቢያዛቸው ኑሮ لشاع ذلك ይህ ነገር ወሬው ይስፋፋ ነበር። كما نقل فطرهم ልክ ማፍጠራቸው እንደ ተስፋፋው ሁሉ አለ። قال وثبت عن عمر بن الخطاب رضي الله عنه ከዑመር ብን الخطاب በተጨማሪም ተወርቷል أنه أفطر ثم تبين النهار ዑመር ብን الخطاب ከሱ ተወርቷል። አንድ ቀን አፈጠረ፣ ማታ የመሸ መስሎት ከዛ በኋላ ፀሐይ ብቅ አለች። فقال لا نقضي فإنما لم نتجاف لإثم ምን አለ ዑመር? እኛማ አናፈጥርም፣ ጾማችን ትክክል ነው፣ አውቀን ወንጀልን ለመስራት አልተዳፈርንም አለ። على أنه يجب التثبت والاحتياط ተጨማሪ መያዝ ያለብን ነገር ማረጋገጥ፣ ጥንቃቄ መያዝ في غروب الشمس ፀሐይ ገብታለች አልገባችም፣ لأن الأصل بقاء النهار ምክንያቱም መሰረቱ ቀን ነው በሚል ስለያዙ መጀመሪያ ላይ። والله أعلم። اللهم اغفر لنا جميع الزلات واستر علينا كل الخطيئات وسامحنا يوم السؤال والمناقشات. اللهم يا مصلح الصالحين أصلح فساد قلوبنا واستر علينا في الدنيا والآخرة عيوبنا واغفر اللهم بعفوك ورحمتك ذنوبنا ووفقنا لاغتنام أوقات المهلة واغفر اللهم لنا ولوالدينا ولجميع المسلمين الأحياء منهم والميتين برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.